አለብኝ የሚለው ነጋዴ ከመስመር አወጡት። ከፍተኛ ግን ትልቁ ጥቃት የደረሰበት በኦሮሞ ሕዝብ ላይ፣ በኦሮሞ ነጋዴዎች 99% ታርጌት የተደረገ ነበር። ይሄ ለሁላችን ግልጽ ነው። በእርግጠኝነት በተለይ የሸገር ልጅ ነኝ የምትሉ አዲስ አበባ ያላችሁ እችን ጉዳይ ፍራቻ ካልሆነ በስተቀር እውነታው እዚች ላይ ያለችላችሁ እናውቃለን። እኛም እዚህ ወጥተን የምንናገረው ምን አባታችሁ ያመጣሉ፣ ምን ይመጣል በሚል ሳይሆን ወደ እውነተኛው ስበን ለማስገባት ነው። ለምን ደገፋችሁ አይደለም፣ ለምን ድርጅቱን አቋቋማችሁ አይደለም። እናንተ አምናችሁ የራሳችሁ ድርጅት እንደምትወዱት የእኛ መብትም ሊከበርልን ይገባል የመቃወም፣ ይሄ ነው ጥያቄያችን። በመደገፍና በመቃወም ያለው ልዩነት እየሰፋ መጣና አብን የተባለ ድርጅት ምን አካተተ መሰላችሁ? እምነት አካተተ። በዚህ ላይ ብቻ መታገል አልቻለማ። ምሁራን ብቻቸው ሊታገሉ አልቻሉም። ምክንያቱም ህዝብ ላይ ተቀባይነት አላገኙም። ይሄ እርግጠኛ ሁኜ ነው የምነግራችሁ። አብን የተባለ ድርጅት ከጫፍ እስከ ጫፍ ተነቃንቆ ነበር። ወሎ ጠቅላላ ማለት እችላለሁ። የክልል 3 በአጠቃላይ በጉልበትም በማሳመንም አፍነው ይዘውት ነበር። አንድ ዓመት ህዝቡ ተመለከታቸው። አንድ ዓመት ነው የምላችሁ። የወሎ ህዝብ አንድ ዓመት አያቸው። መሳሪያ ሲያድላቸው ሲሸከሙ፣ ግምገማ ሲባሉ፣ ስብሰባ ሲባል ደሴ፣ ጢጣ፣ ባህር ዳር፣ አገው ምድር ላይ በተለያዩ በክልል 3 የተጨፈቅን ብሔር ብሔረሰቦች በየሳምንቱ ስብሰባ እያሉ ይህን ህዝብ ዓመት ሙሉ ድርቅ አረጉት። መጨረሻ ህዝቡ ግን ነቃ። መጨረሻ ወጣቱም ነቃ። አብን የተባለ ድርጅት ከኢትዮጵያ ህዝቦች ጋር ሊያጣላን ካልሆነ በስተቀር ለኢትዮጵያ አንዳችም የሚጠቅመው ጥቅም የለም ብለው አስረግጠው ወጡ። ይህንን ሲያቅታቸው ወደ እምነት ውስጥ ገቡ። የክርስትና እምነት አብን የተባለ ድርጅት 10 ጣታቸው አለ። የአብን ደጋፊ የሆኑ ኢዜማ፣ ብልጥግና፣ እነዚህ ሶስት ድርጅቶች የስም ልዩነት ነው እንጂ አንድ ስነ ልቦና ነው ያላቸው፣ አንድ ስነ ምግባር ነው ያላቸው። ፍላጎታቸውም አንድና አንድ ብቻ ነው። ኢትዮጵያን በአንድ ቋንቋ በአንድ ሃይማኖት ማስተዳደር። የኢትዮጵያ እምነት የክርስትና እምነት፣ እምነታችን ጠልተን አይደለም። እኔም የክርስትና እምነት ተከታይ ነኝ። የሚገርማችሁ ነገር የእስልምና እምነት ተከታይ ሆነህ እንዴት፣ ይቅርታ፣ የክርስትና እምነት ተከታይ ሆነህ እንዴት የክርስትና እምነት እንዲንቋሸሽ ትፈልጋለህ የሚሉ ኢትዮጵያውያን አሉ። እኔ እምነቱን ጠልቼው አይደለም፣ እምነቴን ጠልቼው አይደለም። በእምነቴ የሚሰራው የፖለቲካ ቁማር ግን እያወገዝን ያለ ነው። ይሄ ለሁላችንም ግልጽ ነው። እምነታችን ጠልተን አይደለም ነው፣ እምነታችን ጠልተን አይደለም። በእምነታችን ውስጥ የሚሰራው የፖለቲካ ቁማር ግን እጅግ በጣም ያሳዝነናል። ካልየ ካሉዣ በመተከል የሚደረገው ግፍ ለምን አትናገርም የሚሉ ኢትዮጵያውያን አሉ። ይሄ ድርጊት እየፈጸመ ያለው ማን ነው ስትሏቸው መልስ የላቸውም። ኦነግ፣ ሸኔ፣ ህወሓት አለቀ። ይሄ ነው ያለው። በፊት ኢትዮጵያ ላይ ብጥብጥ ሲነሳ ማን ሲባል እንደነበረ ለሁላችንም ግልጽ ነው። ስለ መተከል ጉዳይ አሞናል፣ ተሰምቶናል፣ እያየን ያለ ነው። በየቀኑ ከ30ና ከ40 ህፃናት እየተገደሉ ነው ያሉ። እጅግ በጣም ያሳዝናል። ይሄ ማን ያለበት? ለዛውም ይሄ ምንድን ነው የምትሉት? የጊዜ አዋጅ ባለበት፣ የጊዜ አዋጅ ባለበት የሰው ልጅ በአሁኑ ሰዓት እንዲያውም እንስሳም አይገደልም። ከ20ና ከ30 በላይ ህፃናት የሚገደሉባት ገዳዩ ማን ነው? ይሄ የቁማር ፖለቲካ የሚያካሂደው እነማን ናቸው? ቅድሚያ ተጠቃሽ አብን ነው። በጣም የሚገርማችሁ ነገር አብን የተባለ ድርጅት በመተከል ላይ ያለው የፖለቲካ ቁማር ስግብግብነት፣ ባለሀብቶች ሁለት እየተጣሉ ነው ያለው። አሁን እዚህ ላይ የሀብት ጦርነት ነው ያለው እዚህ ላይ፣ ሌላ አይደለም። ሁለት ጡንቻቸው ፈርጠም ያሉ ባለሀብቶች አሉ። በዚህ መሃል ላይ እየተገደለ ያለው ግን ማን ነው? ድሃው ህብረተሰብ ነው። ምስኪን ገበሬው ህብረተሰብ ነው እያለቀ ያለው። ስለዚህ ስለ መተከል ጉዳይንም ተናግሬያለሁ። ካልየ ካሉዣ ግልጽ በሆነ አማርኛ፣ ለዛውም በመተከል የሚካሄደው ግፍ ሶስተኛ ወገን መክሰስ አይቻልም የምትል አማርኛ ነበረችኝ። ህወሓት እየተባለች ለዛውም ማሸማቀቂያ አንገታችን እንድንደፋ እየተደረገ፣ አሁን ይሄ መከረኛ ኦነግ ደግሞ ሆነ። እድሜ ልኩ የማያልፍለት ስም ታርጋ በመለጠፍ በመሸከም እድሜ ልኩ የማያልፍለት የኦነግ ሰራዊት፣ የኦሮሞ ነፃ አውጪ ግንባር በደርግም በኢህአዴግም አሁንም ለውጥ ባለበት ሰዓት ላይ መከራና ስቃይ የበዛበት ኦነግ፣ ማንኛውም በኢትዮጵያ ላይ ኮሽ ባለ ቁጥር ኦነግ። ይሄ ግን ከህዝብ ጋር አይደለም። አሹ ሰላም ብያለሁ። ከባድ ሰው የድሮ የጥንት የጠዋቱ ያ ከባድ ሰው መጥቷል። ራሔሎች ገብታለች። ዋይ ዋይ ዋይ፣ ትናስ ባላችሁኝ ይቅርታ። ከባድ ከባድ ሰዎች ሲመጡ ያው እንግዲህ ስማቸውን ሳልጠቅስ አላልፍም ብዬ ነው። ስለዚህ በመተከል ያለው ካልየ ካሉዣ ለምንድን ነው በግልጽ ወጥተህ ድምፅ የማትሆነው የሚሉ አንዳንድ ኢትዮጵያውያን ይናገራሉ። ምክንያቱም ዶክሜንተሪ ያላቸው አንድ ነገር በሚዲያዎች share ለማድረግ ሲፈልጉ አላቸው፣ ድራማ አላቸው። ትልቅ systematical የሆነ አጀንዳን ከጫፍ እስከ ጫፍ የሚቀይር አጀንዳ አላቸው። ኢትዮጵያዊ ጠቅላላ ወደ መተከል ፊቱ ሲያዞር በሌላ ክልል ወይ ደግሞ በሌላ አካባቢዎች ጦርነት ይከፈታል። የሚገርማችሁ ነገር ይሄ ነው። እየታገልን ያለ ነው። ምንድን ነው? ፖለቲከኞች እንደፈለጋችሁ ሜዳ እንስጣችሁና እዛ ተጫረሱ። ፖለቲከኞች፣ ጥቅመኞች፣ እኛ በጦር ነው የምናምነው ካላችሁ እምትሉ ካላችሁ ሜዳ እንስጣችሁ፣ ሂዱና እዛ ተዋጉ። ሰላማዊ ህዝብ ግን አትግደሉ ነው ጥያቄያችን። ድሃው ገበሬው አታስገድሉት ነው። ያልሞተ ሰው ሞተ ብለው ዶክሜንተሪ ይሰራሉ። የሚገርማችሁ ነገር ያልሞተው በህይወት ያለ ሰው፣ በህይወት ያለ ሰው፣ የሞተ ሰው ግን ሞተ ብለው በሚዲያቸው አያወጡትም። ይጠብቃሉ፣ ይጠብቃሉ። የሆነ system ላይ ኮሽ ስትል ያችን post ይለቋታል። እየቋጠሩ ማለት ነው፣ እየቆነጠሩ ህዝብን ለማደናገር ሲባል የሚያረጉት system እንደሆነ ህዝቤ ሆይ ንቃ ነው የምንለው። ሌላ እኮ አይደለም። አንገትህን ድፋ አይደለም። አሊያም ደግሞ እጅህን እንዲህ አጣምረህ አስፓልት ላይ ውጣ አይደለም። አየን፣ ሁሉም ነገር አይተነዋል። ከጫፍ እስከ ጫፍ ያለው የፖለቲካ ሂደት በኢትዮጵያ ላይ ግልጽ ወጥቷል። ኩሽ ኢንተርናሽናል ጆይንት ነበር። የሚገርማችሁ ነገር ኩሽ ሲቋቋም በመላ ኢትዮጵያውያን ትልቅ ተቀባይነት ያገኘ ድርጅት ነበር። ኩሽ ማለት እንግዲህ አስቡት፣ ለኢትዮጵያ ብሔር ብሔረሰቦች አቀፍ የሆነ። በዚህ መሀል ላይ በዚህ አጋጣሚ ግን ኩሽ ኩንሻሙሽ ስትል የነበርከው ሰውዬ ደህና ነህ ወይ? ሰላም ነህ ወይ? ሰላምህ ይብዛልኝ ነው የምለው እኔ። ቢያንስ እንኳን ስንቃወም የምንቃወመው ድርጅት መርህ መኖር አለበት። አሊያም ደግሞ ከልባችን ጠልተን ሳይሆን የሚሰማ ስሜት ምክር ለመለገስ ነው። የኩሽ ሲቋቋም ግን የሚዲያ ተጠቃሚዎች እሪ አሉ። ምክንያቱም አንገታቸው እንደሚያስደፋቸው ስለሚያውቁ፣ በተለይ ፖለቲከኞች ከህዝብ ጋር አይደለም ችግር። አሁን የፖለቲካ አመራር ነን፣ አክቲቪስት ነን፣ ተናጋሪ ነን፣ ታሪክ አዋቂ ነን፣ ምንድን ነን የሚሉ አሁን ተሻለ ወይ? አሁን በኢትዮጵያ ላይ የሚደረገው ግድያ ተሻለ ወይ? ስለዚህ እያንዳንዳችን ኢትዮጵያውያን በጣም በጥንቃቄ ቆም ብለን ልናየው ይገባናል። አብን የተባለ ድርጅት ስንወቅስ ወይ ደግሞ የክርስትና እምነት ያለባቸው ስህተትን ስናወግዝ የክርስትና እምነት ተከታዮች ነጠላ ለባሾች ነው የምላችሁ፣ እንዲያውም አስመሳዮች ጫፍ ላይ ወጥታችሁ በእምነታችን አትምጣብን፣ እኛ ከኛ በላይ አማኝ የለም ያላችሁ ማን ነው? ጎበዝ፣ በጣም ጥንቃቄ ሊደረግበት ይገባል። እምነታችን ጠልተን አይደለም። እያንዳንዱ ኢትዮጵያዊ ማወቅ ያለበት እምነታችን ደጋግመንም አስረግጠን ነው የምንናገረው። እምነታችን ጠልተን አይደለም። እኛ እየታገልን ያለነው ከህዝብ ጋር ሳይሆን ከፖለቲካ አመራር ጋር ነው። የፖለቲካ system መቀየር አለበት ብለን ነው አቋም የያዝነው። ከህዝብ ጋር አይደለም። ከህዝብ ጋር አይደለም። ከእምነት ጋር አይደለም። እምነታችን ጠልተነው አይደለም። ምሽጋችሁ ጉሮሯችሁ ሲታነቅ ግን የቤተ ክርስቲያን እምነት ተከታይ በሙሉ ይሄ ጣውላ እየፈቀፈቀ መስቀል ማንገት ጀመረ። ትልቅ ከአቅማቸው በላይ፣ ከቁመታቸው በላይ። አስመሳዮች ናችሁ እያልን ያለ ነው። አታስመስሉ። እምነታችን እንዲጠላ እያረጋችሁት ነው ያላችሁት። እንዲያውም የዛሬ ዓመት እንግዲህ ጥናት ቢደረግ መልካም ነበር። አላረጉትም፣ ፈርተዋል። የክርስትና እምነት data የሚያወጡ በየዓመቱ አሁን ፈሩ። ምክንያቱም የክርስትና እምነት ከ35% በእርግጠኝነት ወደ 18% ገብቷል መሰለኝ። አንዴ በሚገባህ ቋንቋ ስብከት መሰበክ የለብህም ሲባል፣ የጠመንጃ መደበቂያ ቤተ ክርስቲያን ስትሆን፣ ሰባኪዎች የእግዚአብሔር ቃል መስበክ ሲገባቸው ስለ ፖለቲካ ሲሰብኩ ምዕመናን ለምን አይሸሹም? ምዕመናን ለምንድን ነው የማይሸሹት? ከነ ማስረጃው ከነ ምክንያቱ ነው የምናቀርበው። አንድ ሰው በሚገባው ቋንቋ የእግዚአብሔር ቃል መስማት አለበት፣ መሰበክ አለበት፣ ማመን አለበት። ማሳመን ግዴታው ነው በሚችለው ቋንቋ። ጆሮውን ብትቆርጠው ትግርኛ የማይችል የክርስትና እምነት ና ተማር ብለህ በትግርኛ ብታስተምረው አፈንግጦ ነው የሚወጣ። ለተወሰነ ጊዜ መፈናፈኛ እስኪያገኝ ድረስ ይቀመጣል። መፈናፈኛ እስኪያገኝ ድረስ፣ መውጫ እስኪያገኝ ድረስ። ያች መውጫ ካገኛት ግን አይያዝልህም። በኢትዮጵያ ላይ የክርስትና እምነት ያጋጠመው ኪሳራም ይሄ ነው። አሁን ድርጅቶች እንደገና ደግሞ በእጃቸው ውስጥ ዘፍቀው እምነትና ፖለቲካ አንድ ላይ እንደ ምንድን ነው የምትሉት? ምንድን ነው የሚባል ይሄ የኮረፌ ቂጣ አሻሮ ስታየው ልትበላው ያምርሃል፣ ስትቀምሰው ግን እዚህ ግን ቁጭ የሚልብህ አይወርድም ወደታች፣ እንቅርት ላይ ቁጭ ነው የሚል። የእነሱ ፖለቲካም ይሄ ነው የሆነው። ስለዚህ ወንድሜ በጣም ስሜን እንዳትገልጥ ነው ያለኝ። እንዲያውም ታዋቂ ነው፣ ጎሸም ነው ያደረገኝ። እኔ የጥቅም ሰው አይደለሁም። እዚህ ጋር ሁላችሁም እንድታውቁ የምፈልገው እኔ የጥቅም ተካፋይ ወይ ደግሞ ጥቅም ፈላጊ አይደለሁም። አንተ የፌስቡክ ተቀላቢ፣ በፌስቡክ ቢዝነስ አለ ጎበዝ፣ የምታውቁ ሰዎች ካላችሁ የፌስቡክ ተጠቃሚዎች በፌስቡክ ፍራንክ ይለቀማል እንዴ ጎበዝ? ይለቀማል ወይ? በዩቱብ ብትሉኝ አምናለሁ። አዎ፣ እኔ ግን ዩቲዩብ ምን ላይ እንዳለም አላውቀውም። የኔ ዩቲዩብ አለኝ፣ I don't know፣ ስንት ሰው ይኖረው ምን ይኖረው የማውቀው ነገር የለኝም። ነገር ግን ይሄ እውነታውን ስንነግራችሁ ተቀበል፣ እመን፣ ወደህ ሳይሆን በግድህ የምትጠመቅበት ጊዜ ቅርብ ነውና። አሁን እዚህ መሀል ላይ ነው እያጣላ ያለው። ልክ እንደ አባቴ አገው ነው፣ እናቴ ትግሬ ናት። አባቴ ትግሬ ነው፣ እናቴ አገው ናት።
አባቴ ኦሮሞ ነው፣ እናቴ አገው ናት፣ አባቴ አማራ ነው፣ እናቴ አገው ናት የሚል የተደበላለቀ ሂሳብ ያለበት ከእምነት ጋር ጭምር የተቀላቀለ ፖለቲካ ነው ኢትዮጵያን ትርምስ እያወጣት ያለው። ይሄ በግልጽ ነው የማስቀምጥላችሁ። በዚህ እመኑ። በእናቱ ወገን ያስጠቃው ወይ ደግሞ የበደለው ካለ ያንን ቂም በቀል ለመወጣት ዘመቻ ፈጥረዋል። በሴቱም በወንዱም። እኛ ኢትዮጵያውያን ግን ለኢትዮጵያውያን በተለይ በፖለቲካ ምክንያት የታሰሩትን ድምፅ ስንሆንላቸው፣ ድምፅ ስንሆን አደባባይ ላይ ወጥተን በተለይ ስለ ጀዋር መሐመድ ማንንም ሳንሸማቀቅ በድፍረት ለዛውም ጀዋር መሐመድ ለኢትዮጵያውያን መድኃኒት ነው ስንል እንደ ጠላት የምንታይ፣ ኢሳያስን ለሚደግፉ ወይ ደግሞ ኢሳያስን ለማድነቅ ግን የሚያጨበጭቡ እነዚህ ጀግኖች ናቸው። ኢሳያስን የምታሞግስ ከሆነ፣ ኢሳያስን ወደ ላይ ከፍ የምታደርግ ከሆነ አንተ ጀግና ነህ፣ አንተ የተማርክ ነህ፣ አንተ አፈቀላጤ ነህ። ኢሳያስ አፈወርቅን ስለደገፈ ኢትዮጵያዊ ካልየ ካሉዣ ግን የክልል ሶስት ሆነህ እንዴት ጀዋር መሐመድን ትደግፋለህ የሚል ኢትዮጵያዊ አለ። ለእኔ የሚቀርበኝ ማን ነው? ለእኔ የሚቀርበኝ ማን ነው? ይሄ አቶ ልደቱ አያሌው የሚባለው ይሄ ነቀዝ የፖለቲከኛ የሚናገራቸው ነገሮች እኮ ጠብ አይሉም፣ መሬት ላይ ጠብ አይሉም። ጠብ ካለች ደግሞ መጥፎ ናት። ለእኔ የሚቀርበኝ ጀዋር መሐመድ ነው፣ ኢሳያስ ሳይሆን ጀዋር ነው የሚቀርበኝ። ለችግሬ፣ ለመከራዬ፣ ለረሃቤ፣ ለጥሜ ዋስትና የሚሆነኝ ጀዋር መሐመድ ነው። ይሄ እያንዳንዳችን ኢትዮጵያውያን በስነ ልቦናችን እናውቃለን። We know that። ይሄ እናውቃለን ሁላችንም። ስለዚህ ሁላችንም መግባባት አለብን፣ መግባባት አለብን ብዬ አምናለሁ። መቃወም መብታችሁ ነው። ማንኛውም ኢትዮጵያዊ ጀዋር መሐመድን መቃወም መብቱ ነው። እኔ የግድ ደግፉት ማለት አልፈልግም፣ አልችልምም። ለምን መሰላችሁ? በእነዚህ ሁለት አጀንዳዎች ናቸው ችግር እየፈጠረብን ያለው፣ በመደገፍና በመቃወም። በእነዚህ መካከል ውስጥ ያሉ ልዩነቶች እጅግ በጣም እየሰፉ መጡ። ይሄ ግልጽ ነው የማደርግላችሁ። በሁለት ደጋፊና ተቃዋሚ ያለው ቅራኔ እየሰፋ መምጣቱ ነው። አንድ ኢትዮጵያዊ ስለደገፍክ ግን እንደ ጠላት የምትታይበት፣ ጀዋር መሐመድን ለምን ደገፍከው? ነፍሰ ገዳይ ነው፣ ዘራፊ ነው፣ የእስልምና እምነት በኢትዮጵያ ላይ ሊያስፋፋ ነው። ኢሳያስ ምን ሊባል ነው ታዲያ? ኢሳያስ የሚደግፉ ኢትዮጵያውያን ምን እንበላቸው? ባህር ማዶ ተሻጋሪዎች፣ ጎረቤት ያለው፣ አጠገብህ ያለው የሚበደለው የሚሰቃየው ድምፅ ሳትሆንለት ፈንጥረህ ስንትና ስንት ሺህ ኪሎ ሜትር ተጉዘህ የእኛ ጀግና ብትል ይሄ የታሪክ ጠባሳ ካልሆነ በስተቀር ለታሪክ የሚጻፍም አይደለም። በጠባሳነት ግን ይጻፋል። ሀገርን በመካድ ይጻፋል። በእርግጠኝነት ነው የምነግራችሁ። ይሄን እኔ አንዱን አስደስቼ አንዱን ላስከፋ አይደለም። ካልየ ካልጇ እንዲያውም በጣም ግልጽ የሆነ open የሆነ ሀሳብ ነው ማሰራጨው። በእያንዳንዳችን ጭንቅላት ውስጥ ያለውን ፍርጥ አድርጌ ነው የምነግራችሁ። ጀዋር መሐመድን ጠልታችሁ ኢሳያስን አፈወርቅ የመውደድ አቅምም ብቃትም ችሎታም የላችሁም፣ የላችሁም። በእርግጠኝነት ነው የምነግራችሁ። እኔ በእርግጠኝነት ነው የምነግራችሁና ይሄንን ነገር ግን ማስተካከል አለብን ኢትዮጵያውያን። አሁንም መስተካከል፣ መተራረም፣ መቃወም መብታችን ነው። መደገፍ መብታችን ነው።
መብትና ግዴታችን በመካከል ላይ አስገብተን ወደ ፍቅር የሚያሳስበን ሀሳብ መፍጠር እንጂ ለምን ሚዲያ ተጠቀማችሁ፣ ለምን ድምፃችሁ አሰማችሁ፣ ከኛ በላይ የሚዲያ ተጠቃሚ ሰው መኖር የለበትም ብላችሁ በተለይ የምታምኑ የሚዲያ ተከታታይና የሚዲያ አድማጮች፣ የሚዲያ የምታሰራጩ ኢትዮጵያውያንን ባዮች ስህተት ውስጥ እየገባችሁ ነው ያላችሁት። ሌላው ይቅርና ካልዬ ካሉጃ እንዲያውም ቆየት ያለ ትዝታ ልንገራችሁና አንድ ወዳጅ ነበረኝ፣ በጣም best ጓደኛ፣ የአማራ ተወላጅ ነው። በአማራነቱ አይደራደርም። የሚገርማችሁ ነገር አይደራደርም። በቃ ሲናገር እቅጩ ቁጭ ቁጭ ነው የሚያደርግልህ። አማራ ነው የሚል፣ ኢትዮጵያ አይልም፣ አማራነቴ ነው የሚል። ይሄ ልጅ እያለ እያለ እኛም አብረን እናወራ ነበርና live ልውጣ ምናምን አለ። በቃ live ልሰራ ነው፣ እንደዚህ ነው በቃ ህዝብ የተሰቃየ፣ የጎንደር ህዝብ ተሰቃየ፣ የጎጃም ህዝብ ተሰቃየ፣ አማራ ህዝብ ተፈናቀለ ምናምን ይላል። Okay ውጣ፣ የሚሰማ ስሜት ችግራችሁ አደባባይ ላይ ውጣና መስክር፣ ህዝብ ይፍረድ። Okay ጀመረ። አንድ ሁለት ሶስት ሳምንት 4 ሳምንት ተቃውሞ የደረሰው የአማራ አክቲቪስቶች አይኑን አጠፉት። ይሄ ልጅ ወጥቶ መድረክ ላይ እንዳይናገር የአማራ አክቲቪስቶች አይኑን አጠፉት። አንተ ብቃት የለህም፣ ችሎታ የለህም፣ ለአማራ ህዝብ እኛ አለን፣ ሌላ አያስፈልግም፣ በቂ ነን እኛ። ይሄ ልጅ አንገቱን አስደፉት። በጣም የሚያሳዝን፣ እጅግ በጣም የሚያሳዝን ታሪክ ነው የምነግራችሁ። እግዚአብሔር ምስክሬ ነው የምላችሁ። ይሄ ለፖለቲካ ፍጆታ ለጥቅማ ጥቅም አይደለም ነው ወይ? እውነታውን እቅጩን ቁጭ አድርገንላችሁ ዋጡት። መዋጥ ግዴታችን ነው። ይሄን የማትውጥ ከሆነ ግን ዘለህ ኢሳያስን አፈወርቅ ቅድሚያ አስቀድመህ የራስህ ወገንህ ጎረቤትህ ከአንድ ደም የተቀዳነን ብላችሁ የምታምኑ እስር ቤት እየማቀቀ ጀዋር አሁንም ነፍሰ ገዳይ ነው ብላችሁ ልባችሁ ደንዳና የሆነ የማይራራ ኢትዮጵያውያን በማየታችን በጣም አዝነናል። አንድ ልንሆንም አንችልም የምንለውም ያለ ምክንያት አይደለም። የሻዴ ሚዲያ እንዲያውም ዘውትር የሚናገረው ኢትዮጵያውያን አንድ ሁነን አናቅም፣ በመሰረቱም ልንሆንም አንችልም የሚል አቋም አለን። ይሄ አቋማችን ግን ከጥላቻ የተነሳ አይደለም፣ ከህዝቦች ፍላጎት ጋር ነው። የህዝብ ፍላጎት ምን እንደሆነ ቢያንስ በስሱ እየተረዳን መጥተናል። አንዱ ህዝብ ከአንዱ ህዝብ የበላይነት ለመሸከም ጥረት እያደረገ ነው ያለው። እውቅና ለማግኘት የሚፈልግ ህዝብ በዝቷል። አሁን የኔ ብሔር ካልበለጠ፣ የኔ ብሔር ካልተማረ፣ የኔ ብሔር ተጎድቷል፣ የኔ ብሔር ቀዝኗል፣ የኔ ብሔር እንዲህ ሆኗል፣ ተመቷል፣ የአገው ህዝብ ለማኝ ነው፣ ተፈናቀለ፣ ሞተብን የምንለው አንዱ ከአንዱ የተሻለ ኑሮ ለመኖር ሲባል ህዝቡን ለማዳን የሚደረግ የፖለቲካ ሽኩቻ በአሁኑ ሰዓት ኢትዮጵያን ወደ ጉድ እያመጣት ነው ያለው። ይሄ ግልጽና ግልጽ አማርኛ ነው። በግልጽ ነው የምላችሁ። በተለይ ከፍተኛ ባለስልጣናት የሚያለሙት ከተሞች እያየን ያለ ነው። ምን እንደሚያለሙ እኮ እናውቃለን። የራሳቸው ወገን ቢያንስ የራሳቸው ወገን ለማዳን፣ ለማልማት፣ ለማሳደግ በውስጥ ታዋቂ ቁልፍ ይጠቀማሉ። እዛ ውስጥ ያልተካተተ ብሔር ግን ያሽመደምዱታል። ለዚሁም ዋና ምስክር የአገው ህዝብ ነው። አንጋፋ የሚባል አገው ህዝብ አሁን ትልቁ የሚያናግር የሚመሰላችሁ በአገው በእኛ ህዝቦች ላይ የደረሰው ግፍ በሌሎች የኢትዮጵያ ብሔር ብሔረሰቦች እንዳይሰራጭ ነው፣ እንዳይስፋፋ ነው። አገው የተባለ እንዲበተን ተደርጓል። Systematical ና tactical በተዘዋዋሪና በቀጥታ የአገውን ህዝብ በኢኮኖሚም በፖለቲካም አደቀቁት። አገው ነኝ የሚል አንገቱን ቀና እንዳያደርግ። አገው ስትል እንዴ አንተ አገው ነህ እንዴ? አገው ምን አለው? ምን አለ? የተለየ ነገር ነን ወይ? ነገሩ አዎ፣ ይሄ ቤተ ክርስቲያን የምንለውም ወደዛ ልመጣላችሁ ነውና በቤተ ክርስቲያን የሚሰጣቸው ምዕመናን እንደነበሩ እናውቃለን። ኽምጣንኛ ቋንቋ የአገውኛ ቋንቋ የሰይጣን ልሳን ነው እየተባለ በቤተ ክርስቲያን ሲሰጥ ነበር አለ። በመጽሐፍ ቅዱስ የምትሉት ይሄ ቁርጭራጭ መጽሐፍ ቅዱሶች ነው ምንድን ነው የምትሉት? ምንድን ነው ይሄ የቆሎ ተማሪዎች የሚጽፉት?
እዛ ላይ ብዙ ነገር ተጽፏል። ስለ አገው ህዝብ እንዴት አድርገው እንደሚያንቋሽሹት መረጃ አለን። ለአሁኑ ትውልድ ግን እንዴት አድርገን ማደስ አለብን ነው። በአገው ህዝብ ላይ የደረሰው ግፍ በሌሎች የኢትዮጵያ ብሔር ብሔረሰቦች እንዳይስፋፋ ነው። ሶሪ። አያችሁ፣ ህዝብ ሲበደል፣ ህዝብ ሲበተን ምን ያክል ህመም እንደሚሰማ፣ ምን ያክል ጉዳት እንደሚደርስ ለሁላችንም ኢትዮጵያውያን ግልጽ ነው። ግልጽና ግልጽ ነው የምላችሁ። ህዝብ ሲበተን፣ ሲራብ፣ ሲረገጥ፣ ሲጨፈጨፍ ምን ያክል ህመም እንዳለው ሁላችን ኢትዮጵያውያን አሁን እያየነው ነው ያለነው። የአገው ህዝብ ግን ተበትኖ የማይበተን ህዝብ ነው። የተቀደሰች አገር እንደ አዲስ ትመሰረታለችና አገው እንኳን ክልል ሀገር የሚሆን ታሪክ ያለው ህዝብ ነው። ይሄ ደጋግመንም ተናግረነዋል። ነገር ግን ወደዛም ብዙም deeply የፕሮግራሜ አይደለምና ወደ ቀጥታ ፕሮግራሜ ስወስዳችሁ ግን አብን የተባለ ድርጅት ከእምነት ጋር ያለው ግንኙነት እጅግ በጣም ሰፋ ባለና አሳማኝ በሆነ መልኩ አለ። በብዙ መገለጫዎች መግለጥ እንችላለን። ጠቅላላ አብን ደጋፊ ነን የሚሉ ጥምጣም የሚጠመጥሙ ናቸው። ይሄ በግልጽ ላስቀምጥላችሁ። በዚህ የአብን ደጋፊ ነን፣ ብልጽግና ነኝ የሚል ኢትዮጵያዊ ካለ፣ ከረር ብሎ ፈልጦ የሚወጣ ካለ ከጀርባውን እዩት። ትልቁ ምሽጉ ቤተ ክርስቲያን ናት። ትልቁ ምሽጋቸው ቤተ ክርስቲያን ናት። የሚገርማችሁ ነገር ይህንን ነገር ካላጸዳን ኢትዮጵያ አንድ ትሆናለች፣ ትስማማለች፣ ትጋባለች የምትሉ ኢትዮጵያውያን ካላችሁ በጣም እጅግ በጣም እየተሳሳትን ያለ ነው። ወደ ስህተት ውስጥ እየገባን ያለ ነው። ይሄ መሆን የለበትም ነው ጥያቄያችን። ይሄ መሆን የለበትም። በእምነታችን ላይ የሚሰራው የፖለቲካ ቁማር ይቁም ስንል እንዲህ መቆም ያለውም አይቆምም። በጣም የሚገርማችሁ ነገር ስር ሰዷል። እነዚህ እምነት አራማጆች ስር ሰደዋል። የሚገርማችሁ ነገር በቃ ህዝብ እንዴት አድርገው ማጥፋት እንደሚችሉ በእምነት ላይ አይተነዋል። ከእምነት ፖለቲካ ከእምነት ለማውጣት የግድ እምነቱን ለማጥፋት በጣም በጣም ከባድ የሚያደርገው ፈተና ውስጥ ያስገባናል። አሁን ስለ ክርስትና እምነት ስናገር እንጣጥ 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 ጡጥ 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 የሚሉት ይሄ ቆሎ ተማሪ ነው። ይሄ ዲያቆን ተብዬው ነው። ዋይ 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 ጫ ጫ ጫ ጫ የሚለው ሴቷ ስርቆት የለመደች ናት። እዛ ቤተ ክርስቲያን ላይ ስርቆት የለመዱ አስመሳዮች፣ ተደብቀው የሚሄዱ፣ ነጠላ ለብሰው የሚቀላውጡ ሴቶች ካልሆነ በስተቀር እውነተኛ እምነት ያላቸው፣ ውስጣቸው ኦርቶዶክስነታቸው ጠበቅ የሚያደርጉ፣ ይህንን አማርኛ ስንናገር አዎ በትክክል፣ ነገር ግን ይሄ ችግራችን አደባባይ ላይ እንዳይወጣ እባካችሁን እኛ ራሳችን እንመካከርበት የሚሉ የክርስትና እምነት ተከታዮች አሉ። የሚሰድብህ፣ ጣቱ የሚሰነዝረው ወንዱም ሴቱ ነው የምላችሁ። በጣም በጣም ለኢትዮጵያ አንድነት ሳይሆን ኢትዮጵያን የሚያፈርሱ ግለሰቦች ናቸው። አያችሁ፣ ግሩፓቸው በአንዴ page ይገቡና አንዴ ተሳድበው ነው የሚወጡ። የሚገርማችሁ ነገር ይሄ እናውቀዋለን፣ ሲስተማቸው ይሄ እናውቀዋለን። የተንጠባጠበ ሙጀሊያም አለ ያልወጣ፣ ገና ለማዳመጥ የሚፈልግ፣ እውነታውን ለመጨበጥ ግራ ለሚገባው። ይህንን ነገር ግን እውነታውን ስንነግራችሁ የክርስትና እምነታችን አትምጣብን፣ ሀገር እያፈረሳችሁ፣ ህዝብ እየገደላችሁ የትኛው እምነት ነው ያላችሁ? በሞቴ የሚነግረኝ አለ። የክርስትና እምነት ተከታይ አላችሁ? እኔ ልጋብዛችሁ፣ ሀሳብ ስጡበት እስኪ።
አንተ የምትናገረው ትክክል አይደለም፣ እኔ እቃወምሃለሁ የሚለኝ የክርስትና እምነት ተከታይ ካለ እኔ ልጋብዝህ፣ እኔ ስህተቴ ልቀጣ፣ ልታረም። በክርስትና እምነት ላይ የሚካሄደው የፖለቲካ ቁማር ካሉዣ የምትናገረው ሐሰት ነው የሚለኝ ግለሰብ ኢትዮጵያዊ የክርስትና እምነት ተከታይ ካለ እኔ ልጋብዝህ፣ እኔ ልጋብዛችሁ። Come on። በተለያየ profile ከፍታችሁ ግን በዚህኛው የእኛ ጀግና ስትል በዚህኛው የምትሰድበኝ ኢትዮጵያዊ እኮ ነው ያለኸው። እያየን እኮ ነው። ትክክለኛ መረጃ ነው የምነግራችሁ። አይዞህ በርታ፣ እንወድሃለን። በሌላኛው page ይገባና ሙልጭ አድርጎ ከእግር እስከ ራስ ጥግ ድረስ ያስገባልሃል ስድብ። ይሄን ነቅተናል። እባካችሁን ወደ ሰላም የምንመጣበት መንገዶችን አስተካክለን መድረኮችን መፍጠር ነው ያለብን። መተከል መተከል ህዝብ አለቀ። ማን ነው እየገደለ ያለው? ስለ መተከል ሲነሳ ብዙ ነገሮችን ማለት እንችላለን። ጊዜው እየጠበቀ ግን ብናወጣው መልካም ነው። ስለ መተከል ጦርነት ካልየ ካሉዣ ድምፅ ለምን አትሆንም ሲባል መልስ የሰጠሁት አለኝ። ግልጽ የሆነ መልስ። ለዛውም ሁለት ባለሀብቶች ጥጋበኞች በተጣሉት ድሃውኛ ድሆች ምን ልናደርግ ነው እዛ መሀል ውስጥ ገብተን የምንንቦራጨቀው? ይኸው ሜዳውም ፈረሱም አለላቸዋል ናቸው። ጉሙዞች በቀስት ገደሉ፣ ኦነግ ገደለ፣ ሽናሻ ገደለ፣ ሙሽሼ ገደለ፣ ጩጩጩጭ ገደለ፣ ማንጫጫ ገደለ የሚባል ሶስተኛ ወገን መክሰስ አይቻልም። በተለይ የአብን የተባለ ድርጅት ደጋፊዎች በጣም ልታስቡበት ይገባቸዋል። በየዋህነት ውስጣችሁ ማንነታችሁ ብቻ ስላነሳ ያበጠ ይፈንዳ ብላችሁ አይናችሁ ጨፍናችሁ እዚህ ድርጅት ውስጥ የገባችሁ ቆም ብላችሁ እዩት፣ ደግፉት። I don't care። እኔ አትደግፉት አልልም፣ ደግፉት። ስትደግፉት ግን በምክንያት መሆን አለበት። እውነት ለኢትዮጵያ ሕዝብ ያዋጣል ወይ? እኔ ግልጽ አድርጌ ነው የምነግራችሁ። እኔ ግልጽ አድርጌ ነው የምነግራችሁ። ደግፉት። በተለይ በየዋህነት አይናችሁ ጨፍናችሁ ዝም ብላችሁ አብን ደጋፊ ነኝ የምትሉ ቆም ብላችሁ እዩት። በእኔ ምሳሌ ልንገራችሁ። ለአገው ሕዝብ እታገላለሁ የሚል የዛሬ 7 ዓመት አካባቢ ይመስለኛል አግዴፓ የሚባል ነበር። አገው ዲሞክራሲ ንቅናቄ የሚል አይተነው አናቅም። የሚገርማችሁ ነገር አንድ ሀሳብ ሲሰጡ ሰምተን አናቅም። ኧረ እባካችሁ የአግዴፓ የት ነው ያላችሁ? በሻማ ሁሉ እንፈልጋችሁ ነበር። መብራት አብርተን ሁሉ የት ነው ያላችሁ? ለአገው ድምፅ እንሆናለን ትላላችሁ። የዓመት ገቢያችሁ ሲያልቅባችሁ ብቅ ትላላችሁ። የት ነው ያላችሁ ብለን ስንጮህ ነበር። አልደገፍናቸውም። ግን የሚገርማችሁ ነገር እኛ ስለ አገውነታችን ከረር ስናደርግ ማንኛውም የመጣ ድርጅት አገው ነኝ ባይ አንደግፍም። ህዝብን ያላማከለ የኢትዮጵያ ብሔር ብሔረሰቦችን ጥላቻ ያለበት ከሆነ አንደግፈውም። We don't care። መጨረሻ የአገው ብሔራዊ ሸንጎ ሲመጣ ግን እውነትም የአገው ብሔራዊ ሸንጎ ማለት ለመላው የኢትዮጵያ ብሔር ብሔረሰቦች በእኩል ዓይን የሚያይ፣ የሁለቱም ድርጅቶች ወይ ደግሞ የሁለቱ ፓርቲዎች ስናወዳድረው እጅግ በጣም ልዩነት አለው። እጅግ በጣም ልዩነት አለው። ያ በዘመድ አዝማድ የተጠፈረ ነው። የአንድ ጎሳ ናቸው፣ የአንድ ጎጥ ናቸው። በአገው ስም ግን ለመነገድ ፈለጉ። የአገው ብሔራዊ ሸንጎ ግን ከጫፍ እስከ ጫፍ ነው። ከቅማንቱም፣ ከአዊው፣ ከዋግኽምራው፣ እንዲያውም ከብሌን በመንፈስ ሁሉ አሉበት። በጣም የሚገርማችሁ ነገር የሚሳተፉ ኦንላይን ላይ አሉ የብሌን ልጆች የአገው። ስለዚህ አብን ደጋፊዎች እንዲሁ አይናችሁ ጨፍናችሁ አብን የሚባል ድርጅት የምትደግፉ ወንድምና እህቶቼ በጣም ቆም ብላችሁ እዩት። በጣም ቆም ብላችሁ እዩት፣ ፈትሹት። ሀቅ ከሆነ እኛም ከወደ እናንተ እንመጣለን። ይሄ ኢትዮጵያን ወድም ኢትዮጵያውያን አይደለንም፣ የኦሮሞ አቀንቃኝ፣ የኦሮሞ አክቲቪስት፣ የኦሮሞ ምሁራን ከልባቸው እንዳይመስላችሁ። የትግሬ ምሁራን፣ የትግሬ አክቲቪስቶች ከልባቸው አይደለም። ማንኛውም ኢትዮጵያዊ በእርግጠኝነት ነው የምላችሁ፣ በሰላም፣ በፍቅር፣ በእኩልነት የምንራመድበት ኢትዮጵያ ከተመሰረተች እያንዳንዱ ውስጥ ይገባል። ሳይወድ በግዴታው ይገባል። በእርግጠኝነት ነው የምነግራችሁ። ይሄ የእልህ ፖለቲካ ግን በጣም እያለያየን መጥቷል። በዚህ አይነት ሁኔታ የሚቀጥል ከሆነ ኢትዮጵያ የራሳችን የውስጣችን ችግር ሳንፈታ በጎረቤት ሀገሮች የመወረር እድላችን በጣም ሰፊ ነው። አብን የተባለ ድርጅት ምሁራን ናቸው፣ ፕሮፌሰር ናቸው። እንደ የተማረ ሰው ታዲያ የተማረ ኃይል እንዴት በነፍጠኝነት ያምናል? እውቀት ያለው 7 ዓመት፣ 5 ዓመት፣ 10 ዓመት በትምህርት ዓለም ላይ ያሳለፈ፣ በከፍተኛ የትምህርት ተቋማት እድሜ ልኩ የፈጀ እንዴት በነፍጠኝነት ያምናል ታዲያ? እንዴት በጠበንጅነት ያምናል? ጦር ካልተማዘዝን ሰላም የለም ብሎ እንዴት ያምናል? በዚህ ዘመን ያልተማረ በሰለጠነበት ጊዜ ግን እንደዚህ ማለታቸው በጣም የወረደ ሐሳብ ነው እያልን ያለ ነው። የአብን ደጋፊዎች ቆም ብላችሁ ልታስቡበት ይገባችኋል። የክርስትና እምነትም እንደዛው እምነታችን ጠልተን አይደለም። በእምነታችን ያለው የፖለቲካ ቁማር በጣም ከባድ ስለሚያደርገው ነው።